ብር ሳይዝ ሳይወስድ የሚሰራ የለም። ይሄ
ታዲያ አትነግሩንም፣ አትነግሩንም፣ አትነግሩንም።
እድል ስጡ ያጋልጥ። ሌላም ሰው ካለ
አሳይ ነበር።
እሺ ምንድን ነው ሞጣ እስቲ Hey ሰላም የሳንቺ ተከታታዮች፣ አማን ነው ሁሉ ሰላም አለን አለን።
እገርፍ ነበር።
ከዚህ ቀደም ቪዲዮ ለቅቄ ነበረ። ምንድን ነው ያ ሁሉ ስድብ፣ ያ ሁሉ ኧረ በስመ አብ እሞት ነበረ እንደናንተ ስድብማ ቢሆን ኖሮ። ለማንኛውም አሁንም ሳምንቱ በሚዲያው እንዴት ሰነበተ የሚለው ፕሮግራማችን ጀምሯል። ለሳንቺሊ ማህበረሰብ አዲስ ናችሁ፣ ዛሬ ገና ነው ይህንን ቻናል እያያችሁት ያላችሁት። እንደዛ ከሆነ subscribe አድርጉ፣ ከዛ የደውል ምልክቱን ንኩ፣ የሳንቺሊ ማህበረሰብን ተቀላቀላችሁ ማለት ነው። ለማንኛውም ይህንን ቪዲዮ ከመጀመራችን በፊት like አድርጉ። የዛሬው ይለያል፣ የዛሬው ይለያል። ሚዲያችን የሰነበተበትን መንገድ ብታየው ውኡ ነው የምትሉት። ማለቴ በጣም ብቻ ገራሚ ገራሚ ቪዲዮዎች አሉ፣ አብረን ብናያቸው ይሻላል አያለ። ለማንኛውም ወደ አዘጋጀላችሁ ቪዲዮ አልፋለሁ፣ ምክንያቱም ሰዓቱ የሳንቺሊ ነው።
ለሳምንት መሪ በሆን የማደርገውን ያውቅ ነበር።
ቦታ አለው ከኛ ጋር።
አሳይ ነበር።
እሺ ምንድን ነው ሞጣ እስቲ የሚያደርገው ለሳምንት መሪ
እገርፍ ነበር። ህዝቡን ራሱ ገርፈው ነበር። ይህን አጭበርባሪና ወንበዴ ቀመጫውን ሱሪውን እየዋለኩ ነበር ምገርፈው። ገርፎ ነበር። በ deportation ነበር ከዚህ የምወስደው ወደ ቃሊቲ።
ለዛውም ከአሜሪካ ምናምን።
እገርፈው ነበር።
እሺ
ወራዳ እኮ ነው የዲያስፖራ።
ምን ብለህ ነው ወደ ኢትዮጵያ የምታመጣው?
ና ጎብኝ ብዬ ነበር ምገርፈው አስገብቼ።
ሞጣ Okay፣ እንደዛ ነው።
አገር ግን ጎብኝ እለዋለሁ። መግረፍ ያስፈልጋል። ትናንትና አብይ አህመድን ደግፈህ no more ስትል ነበር አንተ ወራዳ። ይህን ወራዳ ቤተ መንግስት ጋብዘዋለሁ እንደ አብይ አህመድ ሱሪውን አስወልቄ ነበር ምገርፈው። 40 40 እየገረፉ ፓስፖርቱን ቀመዋል። ቆፍር ነበር ምሉ።
በቃ እንደዚህ አይነት ጠቅላይ ሚኒስተር ነው እኛ የሚያስፈልገው።
ድንች አስቆፍረው ነበር ምሉ። የመጀመሪያው የዓለም በ Guinness Book ላይ መመዝገብ ነበረብኝ እንደዚህ አድርጌ።
አይ፣ ከዚህ በፊት ኢትዮጵያ ውስጥ ተደርጓል እንዲህ አይነት ነገር እኮ አይደል?
ድንች ያስቆፈረ መሪ ተብሎ ዲያስፖራው ኩታ አንጉት። አሁን እኮ ዝም ብሎ ሌባ ብቻ እኮ ነው ያለው።
በሱ ሀሳብ እኔ እስማማለሁ። ያው ሞጣ አንዳንዴ እውነተኛ ነገር ይናገራል፣ አንዳንዴ የሆነ ይዘባርቃልና ነገር ግን በዚህ ሀሳቡ በደንብ ነው መስማማለሁ። ምክንያቱም የኢትዮጵያ ሕዝብ ዲሞክራሲ ምናምን የሚባለው ነገር አይወድለትም፣ በፍጹም ለኢትዮጵያ ሕዝብ አይሆንም። እና የኢትዮጵያ ሕዝብ በዱላ ነው የሚያምነው ብዬ ነው እኔ የማስበው። አሁን ለምሳሌ የሆነ ኦሮሞ ወይ አማራ ምናምን ሲወጣ ሁሉንም መረሸን፣ አማራ ነኝ እኔ እንዲህ ነኝ የሚለውን ሰው መረሸን፣ ኦሮሞ ነኝ እንደዚህ ነኝ ምናምን እሱንም መረሸን፣ እኔ ሃይማኖተኛ ነኝ የእኔ ሃይማኖት ይበልጣል እሱንም መረሸን። በቃ ኢትዮጵያ ውስጥ የሚያስፈልገው እንደዚህ አይነት አገዛዝ ይመስለኛል በዚህ ሰዓት። አለበለዛ የሚለወጥ አይመስለኝም አሁን ያለንበት ሁኔታ።
አይሻ ተይው ይስገድ።
እየሰገደ ያለ ልጅ
ተይ አትንኪው ይስገድ።
ንቅንቅ አይልም ግን አያችሁት? ደስ ሲል። አይሻ የእጇን ያገኘችው።
ገባሽ የሚሳደብም ካለ ይሳደብ።
ቆይ ቆይ፣ ይህንን ቪዲዮ እስቲ ከማየታችን በፊት የተጻፈውን እስቲ እናንብብ። ታማሚው ስለማይድን ብሩን አጥፍቼዋለሁ። የእርዳታ ጉዳችሁን ስሙ። ነቢይ ተሙ ተናግሮ ነበር። ታማሚው ስለማይድን ብሩን አጥፍቼዋለሁ እያለ ነው ይህ ልጅ። እስቲ እንስማው። ኧረ አዲስ ነገር ለመጀመሪያ ጊዜ እንደዚህ አይነት ነገር ስሰማ።
አሉ እኔ ብቻ አይደለሁም።
ለውጥ አያመጣም። እኛ ብሩን ነው የምንፈልገው።
የእርዳታ ቪዲዮ ቢሰራ ብር ሳይዝ ሳይወስድ የሚሰራ የለም። ይሄ እውነታውን ነው።
ታዲያ አትነግሩንም፣ አትነግሩንም፣ አትነግሩንም።
እድል ስጡ ያጋልጥ። ሌላም ሰው ካለ ይጥራና ስማቸውን ያጋልጥ።
አትነግሩንም። እኛ እንዴት እንወቅ? አይ ይሄንንም እኮ እሱ ልጁ እኮ አንተ
ሞኝነቱን ያቆማል።
እንደኛ TikToker ተራ ቲክታከሮች ማንም ቢሆን
ቆይ ቆይ ቆይ፣ አንድ TikToker የእርዳታ ገንዘብ ሲሰበስብ ከዛ ገንዘብ ላይ ይወስዳል እንዴ? ማለቴ ለታመመ ሰው ከተሰበሰበ ገንዘብ ላይ ብር ይወሰዳል? እንደዚህ አይነት አሰራር ነው እንዲህ ያለው?
ጥቅሙ ይሄ ነው። በቃ ለፍቶ ስራውን ጥሎ እንትን የሚለው ለህሊናው ብሎ አንድ የሚሰራ የለም። የሚያገኘው ከ coin የሚቆርሰዋል እያንዳንዱ ማለት ነው። እያንዳንዱ ይወስዳል፣ ያገኛል። ስለዚህ ሁላችሁም ይሄን እውነታ እወቁ። እኔ በቃ ወስጃለሁ፣ ግን አሁን እጅ ላይ ብሩ የለም። ሰይጣን ሀሳብ ብዙ ችግር ነበረብኝ።
ኧረ አሁን የምር ይሄ ነገር አያስቅም? ብሩን አጥፍቼዋለሁ፣ ሰይጣን አሳስቶኝ። ሰይጣን ራሱ እንደዚህ አይነት ነገር ሲሰማ ጆሮውን የሚይዝ ነው እኔ የሚመስለኝ። እንዲህ ሰው ለታመመ ሰው ብር ተሰብስቦ ከዛም በኋላ ያንን ብር ሙሉን ወስዶ አጥፍቼዋለሁ ሲባል shame አለ እንዲህ? ወጣቶች አይደለን እንዲህ?
ሰው ሆኖ ማይሳሳት የለም። ግን ሰበብ ማብዛት የሰው ጊዜ ከማቃጠል ከመጀመሪያው guys በቃ ወስጄዋለሁ፣ አጥፍቼዋለሁ። ቀን ስጡኝ።
መረጃ እንትን የህመሙ ማለት ነው። ማሚላትን አይድንም ሲባል እዛኔ እንትን አልኩኝ። ከዛ መማርዬ ጋርም አለሙ አዋርቷት ነበር፣ መስረጃ ሰጥቷለች መሰለኝ። ከዛ እሱንም እያረጋገጥኩ ነው፣ ቆይ እርግጠኛ አይደለሁም ስላለችኝ ነው ትንሽ እንትን አልኩኝ። በቃ እሱ እኮ እንደዛ ከሆነም አይድንም ብዬ።
አረ ጉዴ፣ አረ ጉዴ! ምን እያለ እንደሆነ ግን ሰምታችሁታል? ይሄ ብር የተሰበሰበለት ሰው አይድንም ስለተባለ እኔ ሙሉ ብሩን በልቼዋለሁ፣ አጥፍቼዋለሁ። ይኸውላችሁ እዚህ ቪዲዮ ላይ ማለት ነው guest ውስጥ ተቀምጦ አይድንም የተባለው ሰው እየሰማ ነው ይሄንን ቃለ ምልልስ ማለት ነው። እርስ በእርስ የሚመላለሱትን ነገር በምን አይነት ሞራል ላይ ነው አሁን ይሄ አይድንም የተባለው ሰው ራሱ ቁጭ ብሎ የሚሰማው? እና አይድንም ስለተባለ ዶክተሩ ስለነገረኝ እኔ አጥፍቼዋለሁ ነው ይሄ ልጅ የሚለው። እና አሁን ራሱ ይሄ ብር ቢመለስ ዋናው ለሰው ልጅ ማለት ነው ለመዳንም ለመኖርም ሞራል ነው የሚያስፈልገው። ሞራሉን እዚህ ጋር ቁጭ ብሎ እየገደ እኔ ብር መብላቱ ምናምን አያለም፣ ብሩን ዝም ብሎ ቢበለው ይሻላል። እንደዚህ አይድንም ስለተባለ ለእሱ ሰጥቼ ብሩ ከሚባክን እኔ በወስዶ ይሻላል ብዬ ወስጃለሁ።
በቃ እናቴ ትሙት እኔ አካውንቴን ከሚሸጠው በቃ እዚህ ጋር አላችሁ የምትወዱኝ እኮ፣ እናቴ ትሙት እኔን እኮ የምትወዱኝ እኮ አላችሁ።
አንጀት ሲበላችሁ።
በቃ ይቅርታ ብያለሁ። እዚህ ጋር እኔን እናቴ ትሙት አካውንቴን ከመሸጥ አድኖኝ እኔ እንደዚህ
እናትህ ስንቴ ነው የምሞተው? እናቴ ትሙት እያለ ኧረ በስመ አብ።
ልካችሁ እኔ ተሰድቤያለሁ። ስድቡንም እቀበላለሁ። እየሰደባችሁ እስኪ ደግፋ እየሰደባችሁ ስጡኝ፣ እየሰደባችሁ ማለት ነው። በቃ እኔ 220,000 ከሞላ በኋላ እኔ እሰጠዋለሁ።
እየሰደባችሁ ስጡኝ። ኧረ ይህ ልጅ እኔ ተመችቶኛል።
በቃ እሰጣችኋለሁ ስላልኳቸው እንትን ማለት አልፈልግም። እኔ እሰጣችኋለሁ፣ ግን እሰጠዋለሁ። ይሄ ይቅርታ ላለው ቪዲዮ ሰራለሁ። ግን እዚህ ጋር የሚያናደኝ አካውንቴን ልሸጥ እንዳልሸጥ የኔ ውድ family
ጭራሽ account ኖሮ ቲክቶክ ልሰራ ትፈልጋለህ?
እየሰደባችሁ እስኪ ስጡኝ። እየሰደባችሁ እየሰደባችሁ።
አረ ባለቀ ሰዓት አዝናናኝ ይህ ልጅ። ቆይ አሁን ቆይ ብሩን መለሰ። አሁን ድጋሚ ቲክቶክ ላይ መጥቶ ሊሰራ ይፈልጋል እንዴ? አረ አንተ ግን የኢትዮጵያ ሕዝብ ኧረ ሞራል አለው፣ ኧረ ሞራል አለው። የምር ሞራል እንዳለው ዛሬ ነው ያየሁት። ምን አይነት ህሊና ነው ግን ያለን? Already ይኸውላችሁ አሁን እናንተ የምታውቋቸው ቲክቶከሮች አሉ፣ እርዳታ ይሰበስባሉ ምናምን የሚባሉ፣ ሁሉም መረጃ እየወጣባቸው ነው። ሁሉም እርዳታ እንሰበስባለን እያሉ ከእርዳታው ብር የሆነ percent እየወሰዱ እንዴት የበሽተኛ ብር ሰው ይወስዳል? ትንሽ ህሊና የለውም እንዴ? እናትና አባቶቻችሁ ምናምን አላስተማራችሁ? አያቶቻችሁ አልነገሯችሁም? የሆነ ስነ ምግባር እንዴት እንደሆነ አልተማራችሁም? እንዴት ነው ያደጋችሁት? ኧረ በስመ አብ።
እንግዲህ እንደምታውቁት ተአምራቱ እንደቀጠለ ነው ማለት ነው። ከዚህ የማትማሩ፣ በየዋህነት የምትጠቁ፣ እጅግ በጣም የሰው
ቀላል እየቀጠለ ነው ታምራቱ።
የሆነ ነገር መሆን የሚያሳዝናችሁ ሰዎች ይህንን ለእናንተ ትምህርት ይሆናል ብለን ሙሉ ቀን ተገትረን እየዋልን ለእናንተ እንናገራለን። እንግዲህ የሰው ልጅ
የኢትዮጵያ ሕዝብ እኮ አይማርም።
ማንኛውም ሰው ሰጥቶት እርዳታውን አልሰጠሁም ለምን አልሰጠህም ሲባል አይ በቃ አይድንም ስለተባለ ለማይድን ሰው ለምን እርዳታ እሰጣለሁ የሚባልበት ጊዜ ስለደረስን ሁላችሁም ቢሆን እንግዲህ እንደተናገር ነው እርዳታ ማለት ምንድን ነው?
የሚማር መስሎሻል አንቺ?
ማነውስ ረጁ? ለምንድን ነውስ የምረዳው? ማነውስ ረጂ እርዳ ብሎ የሚያመጣው ሰው ብላችሁ ማገናዘብ እንዲገባችሁ ለእናንተ ትምህርት እንዲሆናችሁ ነው እየለፈለፍን እንደ ቁራ የምንውለው። ስለዚህ እባካችሁ እባካችሁ ተረዱ። እባካችሁ ብራችሁ ለማንም ሌባ አትስጡ።
ይኸውልሽ እናቴ፣ የኢትዮጵያ ሕዝብ የሚማር ሕዝብ አለ። የኢትዮጵያ ሕዝብ ምንም ቢሆን አይማርም። እኔ የኢትዮጵያ ሕዝብ እንደማይማር ያወቅኩት ያለፈውን ቪዲዮ አይታችሁታል አይደል? Gift እየሰጡት ነበረ ለዛ ልጅ። እንዴት ነው ምን አይነት ጭንቅላት ነው ያላችሁ የኢትዮጵያ ሕዝብ? እኔ እንደው ከኢትዮጵያ ሕዝብ አንዳንዴ በመፈጠሪ ያናደኛል። በጣም ነው የምናደደው። ይማራል ብላ ደግሞ የኢትዮጵያ ሕዝብ እንደዚህ መናገሯ ድንጋይ ላይ እኮ ነው ውሃ የምታፈሺው። አይማርም የኢትዮጵያ ሕዝብ። በመጀመሪያ ለምንድን ነው ሁለት ቲክታከሮች ቁጭ ብለው ጨዋታ ብለው ይወጣሉ ቲክቶክ ላይ? ከዛስ እናንተ ብራችሁን ትሰጣላችሁ ለነዛ ቲክታከሮች። ይሄ እኮ ዘመናዊ ልመና ነው። Already አንጥፎ ምናምን ውጪ ስላለመነ ነው እንጂ እዛች ጋር እናንተ ጋር መጥቶ አንጥፎ እየለመነ ነው። ምን ሰርቶ ነው የሰጣችሁት ለዛ ሰው ብር? እናንተ ናችሁ የመጀመሪያ ተጠያቂ የምትሆኑት። ሚዲያ ላይ ያላችሁ እነሱን እንደዚህ ደረታቸውን እንዲነፉ ያደረጋችሁ ሰዎች ናችሁ።
የእርዳታ ቪዲዮ የሚሰራ ብር ሳይዝ ሳይወስድ የሚሰራ የለም።
ታዲያ አትነግሩንም፣ አትነግሩንም።
በዚህ ልጅ ጉዳይ የወንጀል ሕጋችን ግልጽ አድርጎ አስቀምጧል። ማንም ሰው ፖለቲካን፣ ሃይማኖትን፣ culture ን፣ ማህበራዊ ደግሞ ሰብአዊ ምክንያቶችን ወይም ደግሞ ሌሎች ምክንያቶችን በማድረግ በገንዘብም ሊሆን ይችላል ካሰባሰበ በኋላ ከተባለለት ዓላማ ውጪ የተጠቀመ እንደሆነ ከ10 ዓመት የማይበልጥ ጽኑ እስራትና ከ30 ሺህ ብር የማያንስ መቀጮ ተብሎ ተቀምጧል። በሱ ብቻ ሳይሆን ያለአግባብ መበልጸግ በሚባለው በፍትሐ ብሔር ሕጋችን በተቀመጠው ሊጠየቅ ይችላል ነው።
ስለዚህ አሁን ቲክቶክ ላይ ያሉ ይሄ ልጅ ብቻ አይደለም። ይሄ ልጅ ወይ የሆነ የዛ ሰዓት የዋህ ሆኖ ተናገረ እንጂ ቲክቶክ ላይ ብዙ ሰዎች አሉ የምናውቃችሁ በጣም ትልቅ ቲክቶከሩ ናቸው ብላችሁ የምታስቧቸው ቲክቶከሮች የብዙ ሰዎችን ብር በልቷል። የብዙ ሰዎችን ብር በልተዋል። አሁን እዚች ጋር እኔ አንዱን ባመጣ እናንተ የምትወዱት TikToker ይሆናል እና እንደለመዳችሁት ባለፈው ቪዲዮ ላይ እንደሰደባችሁ ትሰድቡኛላችሁ ብዬ ነው እንጂ በጣም ብዙ ቲክቶከሮች አሉ። ማንም ንጹህ TikToker የለም። ብዙ TikToker እየበላ ነው የሚሰራውና ከዚህ በኋላ በህግ ነው ሁሉም TikToker መጠየቅ ያለበት። በህግ በቃ በፍርድ ቤት ደረጃ ነው መጠየቅ። እንደዛ ካልሆነ በታመመ ሰው ብር መሰብሰብ ይቀጥላል ማለት። ያ ብቻ ደግሞ ሳይሆን እኔ ለምሳሌ አንድ ጓደኛዬን ታሟል ብዬ አስተኝቼ አምጥቼ ብር መሰብሰብ እችላለሁ። ይሄን ያህል የዋህ ሆናችኋል ማለት ነው የኢትዮጵያ ህዝቦች። ተጠራጠሩ፣ ጠይቁ። መጀመሪያ መረጃ ምናምን ሳታጠያይቁ ዝም ብላችሁ ብራችሁን አትበትኑ። እኔ ለእናንተ ብዬ ነው የምጮህ ዋ በኋላ ብያለሁ። ለማንኛውም እስኪ የመጨረሻ የሆነ የአዝናናኝ ቪዲዮ ይዤላችሁ መጥቻለሁ። ትንሽ አስጨነኳችኋል። ጭንቅ የሆነ ቪዲዮ ነው አይደል ዛሬ ያያችሁት? እስቲ የመጨረሻ የሚያዝናና ቪዲዮ ልጋብዛችሁና ቪዲዮአችንን እንጨርሳለን።
Everybody አንድ አበባ እስቲ፣ አንድ አበባ ያለችው ቤተሰብ፣ አንድ አበባ፣ አንድ አበባ።
ይኸው የኢትዮጵያ ቲክቶከሮች።
Thank you ባባዬ። Let's go everybody.
ኢትዮጵያ TikToker be like.
Any gift two times everybody, let's go, let's go. ቅጥቅጥ ያድርገን። Tap the screen everybody, let's go. Any gift oh
ይመችህ ይሄ ልጅ እግዚአብሔር።
Thank you ኤቢዬ። Everybody, let's go. Tap the screen, share the live. Tap the screen, share the any time. ቅጥቅጥ አድርገን ነው ዛሬ ልጅ የምንቀጣው። ቅጥቅጥ።
በቃ ይሄ ነው ስራቸው ቲክቶከሮች።
በደምብ ታታታታ። Let's go, let's go everybody። እስቲ glove, glove, glove ያለው አንድ glove፣ glove ያለው ወሳኝ ይላል። Let's go ቤተሰብ።
በቃ እንዴት ደስ እንደሚል ይሄ ልጅ።
Two times ነው። Everybody.
እንደዚህ አስገባላችሁ በእናትህ።
አንበሳ፣ አንበሳ ቤተሰብ ቅውጥ እናድርገው አንበሳ።
እንዲህ አንበሳውን አቶት ነው እንዲህ ውሻውን ይዞ ይመጡ። ውሻው ራሱ ገርሞታል፣ ቁልጭ ቁልጭ እያለ በ screen ኑ። ለማንኛውም ይሄ ነው በቃ TikToker ማለት። የኢትዮጵያ TikToker ወንበር ላይ ይቀመጣል፣ ምንም ሳይሰራ ዝም ብሎ ከእናንተ ብር ይወስዳል፣ ያልባችኋል ማለት ነው። እንደ አሜሪካን ላም ትታለባላችሁ። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበረ። ሳንቺሊ ማህበረሰብ አዲስ ናችሁ፣ አሁንም subscribe አታርጉኝ፣ አልፈልግም። ለማንኛውም በሌሎች ቪዲዮዎች እንገናኛለን። ሰላም፣ ፍቅር፣ ጤና ለኢትዮጵያኖች በሙሉ ተመኘው። Peace፣ ይመቻችሁ።